በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንደምንሰነበታችሁ፣ እግዚአብሔር ይመስገን። ይችን ዕለት ይችን ሰዓት ባርኮ ቀድሶ የሰጠን የአምላካችን ስም የከበረ የተመሰገነ ይሁን፣ አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የከበረች የተመሰገነች ትሁን፣ አሜን። እንኳን በዕለቱ ታስበውና ተከብረው ለሚውሉ ዓመታዊ ወርሃዊ በዓላት በሰላም አደረሳችሁ አደረሰን። እንኳን ለቅዱሳን ለኃያላን ሰማዕት ማር ቴዎድሮስና ቅዱስ አንያኖስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ቴዎድሮስ ማር ሰማዕት በቤተ ክርስቲያን የሰማዕታት አለቅነት ከተሰጣቸው ሰማዕታት አንዱ የሆነው ማር ቴዎድሮስ የተወለደው በምድረ አንጾኪያ ሶሪያ በ3ኛው መቶ ክፍለ ዘመን ነው። አባቱ ዮሐንስ በትውልድ ግብፃዊ የሆነ ክርስቲያን ነው። እናቱ ግን አስቸጋሪና ጣዖት አምላኪ ሶርያዊት ነበረች። ባልና ሚስት አብረው ሲኖሩ ሚስት ባሏ ክርስቲያን መሆኑን አታውቅም ነበር። ቴዎድሮስ የእግዚአብሔር ስጦታ ማለት ነው። በተወለደ ጊዜ ግን ጠብ ተነሳ። እሱ ክርስትና ለማስነሳት፣ ሚስት ደግሞ ወደ ጣዖት ቤት ለመውሰድ ተጋጩ። ሚስት ወገኖቿ ባለስልጣኖች ናቸውና ልጁን ቀምታ ባሏን ዮሐንስን ወደ ግብጽ አሳደደችው። ዮሐንስ በስደት ባለበት ሀገር ስለ ልጁ ፈጽሞ ይጸልይ ያለቅስም ገባ። እግዚአብሔር ደግሞ ልመናውን ሰማ። ማር ቴዎድሮስ ወጣት በሆነ ጊዜ ማንም ሳይጠራው ወደ ቤተ ክርስቲያን ሄዶ ተማረ፣ ተጠመቀ። ዕለት ዕለትም ጾምና ጸሎትን ከምጽዋት ጋር ያበዛ ድንግልናውን ለመጠበቅ ይተጋ ነበረ። በዛው ልክ ደግሞ ገና በ20 ዓመቱ በጉልበቱ ኃይል፣ በውበቱ ደም ግቡ፣ በጠባዩም ገራገር ነበርና ተወዳጅ ነበር። ነገስታቱም የአንጾኪያ የጦር ሰራዊት አለቃ አድርገው ሾሙት። እነሆ እስከ ዛሬ የሰራዊት አለቃ ተብሎ ይጠራል። ማር ቴዎድሮስ በተሳተፈባቸው ጦርነቶች ሁሉ ተሸንፎ አያውቅም። ይልቁኑ የነገስታቱ የጠላት ልጆች በመማረክ ነው የሚታወቀው። እንዲያውም አንድ ጊዜ ከአሕዛብ ጋር በተደረገ ጦርነት ብቻውን አሸንፏቸዋል። የፋርስ ሰዎች ሊዋጉ ሲመጡ መልአክ ከሰማይ ወርዶ ሰይፍ ሰጠው። ፋርሶችን በከንቱ ከምትጠፉ ወደ ሀገራችሁ ተመለሱ አላቸው። እነርሱ ግን ተሳለቁበት። ከፈረሱ ወርዶ ወደ ምስራቅ ዞሮ ጸልዮ በመስቀል አማተበ። በመካከላቸው ገብቶም በመልአኩ ሰይፍ ለወሬ ነጋሪ ሳያስቀር አጠፋቸው። አንድ ቀን ወደ አንድ ከተማ ቢገባ ዘንዶ ሲመለክ አገኘ። ይባስ ብሎ የአንዲት ክርስቲያን ልጆቿን ለመስዋዕትነት ሲያቀርቡባቸው ተመለከተ። በስመ ሥላሴ አማትቦ በፈረሱ ላይም ተቀምጦ ዘንዶውን በጦር ገደለው። ዘንዶውም ርዝመቱ 24 ክንድ ነበር። ከነገር ሁሉ በኋላ ቅዱስ ቴዎድሮስ ስለ አባቱ ወሬ ሰምቶ ካለበት ስፍራ አፈላልጎ አግኝቶ ደስ አሰኘው። እስኪያርፍ አብሮት ቆይቶ ቀብሮት ወደ አንጾኪያ ሲመለስ የሚያሳዝን ነገር ጠበቀው። ክርስቶስ ተክዶ ጣዖት ቆሞ አብያተ ክርስቲያናት ተቃጥለው የክርስቲያኖች ደም ፈሶ ከተማዋ በግፍ ተመልታ ተመለከተ። እርሱም በዚህች ሰዓት መወሰን ነበረበትና አደረገው። የሁሉ ሰራዊት አለቃ ቢሆንም የክብር ልብሱን አውልቆ በአጭር ታጥቆ በንጉሥ ዲዮቅልጥያኖስ ፊት ቆመ። ማር ቴዎድሮስ በአደባባይ እንዲህ ተናገረ። እንዘ አምልኮ ለክርስቶስ ንጉሥ ስብሐት በኩሉ ልቤ ወእሰውእ ሎቱ። እኔስ የክብር ባለቤት ክርስቶስን በፍጹም ልቤ አመልከዋለሁ፣ ለእርሱም ብቻ ሰዋለሁ። ንጉሥ በቁጣ መሬት ላይ ጣለው።
ጥለው እንዲደበድቡት አዘዘ። ወታደሮቹ ደሙ እስኪንጠፈጠፍ ገረፉት። በብዙ መክፈልተ ኩነኔ አሰቃይተው በእሳት አቃጠሉት። እርሱ ግን በጸሎት እሳቱን ውሃ አደረገው። ወታደሮቹ እርሱን በብዙ አሰቃዩ። እርሱ ግን በእግዚአብሔር ኃይል ጸና፣ ታገሰ። በመጨረሻም ጌታችን በግርማ ወርዶ ወዳጄ ቴዎድሮስ ስምህን የጠራ መታሰቢያህን ያደረገ ገድልህን ዜናህን የጻፈ ያጻፈ ያነበበ ገዝቶ በቤተ ውስጥ ያኖረውን ሁሉ ምርልሃለሁ አለው። በስሙም ረድኤት እንደሚደረግ ነግሮት አረገ። ወታደሮቹም በዚህች ቀን አንገቱን ሰይፈው የክብር አክሊልን ተቀብሏል። እጅግ ብዙ ሺህ ሰዎችም አብረውት ተሰይፈዋል። በእውነት የቅዱስ ማር ቴዎድሮስ ምልጃ በረከቱ አይለየን፣ አሜን። ቅዱስ አንያኖስ ዘግብጽ። ይህ ቅዱስ አባት ውለታው ከፍ ያለ ነውና በምድረ ግብጽ እጅግ ይከብራል። በተለይ ክርስትናን ከሐዋርያት ተቀብሎ ለምእመናን ያስረከበ አባት በመሆኑ ልዩ ቦታ ይሰጠዋል። ይህስ እንደምን ነው ቢሉ ወንጌላዊ ሐዋርያ ቅዱስ ማርቆስ በሊቀ ሐዋርያት ቅዱስ ጴጥሮስ ተመድቦ በፈቃደ እግዚአብሔር ወንጌልን ይሰብክ ዘንድ በ50ዎቹ ዓመተ ምህረት አካባቢ ወደ ምድረ ግብጽ ወረደ። እስክንድሪያ ከተማ በሜዲትራኒያ ባህር ዳርቻ እንደመኖሯም መጀመሪያ ወደ እርሷ ደረሰ። ልክ ወደ ከተማ ሲገባ ገና አንደበቱ ለወንጌል ሳይከፈት እንቅፋት መቶት ጫማው ተበጠሰ። ያን ሁሉ በረሃ የቻለች ጫማ በእንቅፋት በመበጠሷ እያዘነ ወደ ጫማ ሰፊ ዘንድ ደርሶ ስራልኝ ይለዋል። ይህ ጫማ ሰፊ አንያኑ ይባላል። ጣዖት አምላኪ ግን ደግሞ ቅንና ገር የሆነ ሰው ነበር። እሺ ብሎ ሲሰፋለት መሳፈቻው መስፊያው ሰጥቶ መሀል እጣቱን ስለወጋው ኢስታሲኦ ኢታኦስ ብሎ ጮኸ። ትርጉሙም አንድ አምላክ ማለት ነበር። ይህን የሰማው ቅዱስ ማርቆስ ቀና ብሎ ጌታዬ ሆይ ጎዳናዬን ስላቀናህልኝ አመሰግናለሁ ብሎ ምራቁን እትፍ ብሎ በጭቃ የአንያኖስን እጅ ቀባው። ወዲያውም ደሙ ቆሞ ቁስሉም ድኖ እንደነበረ ሆነ። በዚህ ታምር ድንጋጤም ደስታም ቢሰማው ማነህ አንተ ሲል ቅዱስ ጠየቀው። ወንጌላዊውም መልሶ እኔ የክርስቶስ ሐዋርያ ነኝ አለው። አንያኖስም እባክህ ወደ ቤቴ እንሂድ ብሎ ሐዋርያውን ጋበዘው። እቤት ሲደርሱም ከሚስቱና ከልጆቹ ጋር አስተናግደው የሕይወትን ቃል ለመኑት። ቅዱስ ማርቆስም ከስነ ፍጥረት እስከ ጌታችን የማዳን ስራ አስተምሯቸው አመኑ። አጥምቆ ስጋውን ደሙን አቀበላቸው። ይህችው የቅዱስ አንያኖስ ቤትም በምድረ ግብጽ የመጀመሪያዋ ጉባኤ ቤትና ቤተ ክርስቲያን ሆነች። ቅዱሱ ሐዋርያ በ60 ዓመተ ምህረት አካባቢ በቅዱስ አንያኑ ቤት ሆኖ በርካቶችን አሳመነ። በሰማዕትነት ከማረፉ በፊት ቅዱስ አንያኖስን የምድረ ግብጽ ሁሉ ሊቀ ጳጳስ ፓትርያርክ አድርጎ ሾመው። ቅዱስ አንያኖስ ለ12 ዓመታት የክርስቶስን መንጋ እያበዛ ተጋደለ። ከሐዋርያው የተቀበለውን ንጹሕ ዘር ዘራ። የደህንነት የምስራቹን አዳረሰ። ይኸው ይህ መልካም ተክል ዛሬም ድረስ ሳይጠወልግ አለ። የአሁኑ ፓትርያርክ አቡነ ታዎድሮስ ከቅዱስ ማርቆስ 118ኛ ሲሆኑ ከቅዱስ አንያኖስ 117ኛ ናቸው። ቅዱሱ ለእኛ ኢትዮጵያውያን የክህነት አባታችን ነው። ይህች ቀንም ዕለተ ዕረፍቱ ናት። አምላከ ቅዱሳን ክፉውን አርቆ ከበጎ ዘመን ያደርሰን፣ ከበረከታቸውም ይክፈለን፣ አሜን። ህዳር 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ማር ቴዎድሮስ ኃያል ሰማዕት፣ ሁለተኛ ቅዱስ አንያኖስ አንያኑ፣ ወርሃዊ በዓላት፦ አንደኛ ቅዱስ ዮሐንስ ሐጺር፣ ሁለተኛ ቅዱስ አክሎግ ቀሲስ፣ ሶስተኛ ቅዱስ አጼ ካሌብ ጻድቅ ንጉሠ ኢትዮጵያ፣ አራት አባ አሞኒዎስ ዘሀገረ ቶና፣ አምስት ቅድስት ሳድዥ የዋሂት። በጎውን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ አትናወጡም። ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት። አሜን። ወስብሐት። የአንደኛ የቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 13 ላይ። ወስብሐት ለእግዚአብሔር።
እሳት